ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦችና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም እያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። በዛሬው መረጃ data የተጠቀማችሁ ስልካችሁ data በጣም እየበላ ለተቸገራችሁ አሊያም ደግሞ ሁላችሁም ስልክ ላይ ሊኖር የሚገባ ያበደ application አሳያችኋለሁ። ሁላችሁም ይህን application ካያችሁ በኋላ እንደምትጠቀሙበት እርግጠኛ ነኝ። ሁላችሁም ይህን application መጠቀም ትጀምራላችሁ በእርግጠኝነት ማለት ነው። እና በጣም ጠቃሚ መረጃ ነው ይዤላችሁ የቀረብኩት። እሺ ወደ application ኑ ስንሄድ እንደተለመደው ከምታወርዱት ከቴሌግራም ቻናሌ ነው እና application ኑ Play Store ላይ አይገኝም። ስለዚህ ከቴሌግራም ቻናሌ የምታወርዱት ማለት ነው። እና እሺ ወደ application ኑ ሲሄድ app ኡን ካወረዳችሁት በኋላ ትከፍቱታላችሁ። በጣም ብዙ ጥቅሞች ነው ያሉት፣ በጣም በጣም ማለት ነው። እሺ ልክ ስከፍቱት ለእናንተ ምናልባት የ phone permission ሊጠይቃችሁ ይችላል። Allow ማለት አለባችሁ ማለት ነው። እና ስትከፍቱት እንደዚህ አይነት ነው የሚያመጣላችሁ። ከዛ በኋላ እዚህ ጋር አሁን ለምሳሌ ብዙ ነገሮች አሉ። እያንዳንዱን ነገር አብራራላችኋለሁ ለምን ለምን እንደሚጠቅሙ ሁሉንም የግድ ትጠቀማላችሁ ካሳያችሁ በኋላ ማለት ነው። እና ግን ለመጀመሪያ ለምሳሌ ልክ እንደገባችሁ የምታደርጉት ምንድነው እዚህ ጋር setup data saver የሚል አለ። ልክ data saver ን on ማድረግ አለባችሁ። እንደ data saver ም ይጠቀማል እና እንደ data saver ም በተጨማሪም እንደሚያደርግ አሳያችኋለሁ። አሁን ለምሳሌ ይህችን on እናደርጋት። ልክ on ስናደርጋት የ permission ጠይቀናል። Open setting እንለውና allow draw ምናምን የሚለውን እዚህ ጋር over apps የምትለዋን አንዴ on እናደርጋታለን። On ካደረግን በኋላ አንዴ back እንላለን። የዛኔ እንደዚህ data saver on ይሆናል ማለት ነው። አሁን data እናበራና ሁሉም ነገር እናያለን ማለት ነው። አሁን data አበራለው። የ data application ስለሆነ ማለት ለ data ተጠቃሚዎች የሚሆን application ስለሆነ ማለት ነው። ልክ እንደዚህ data saver ኡ on ይሆንና ዛሬ የተጠቀምኩትን ከላይ እንደምታዩት 54 ነጥብ ምናምን 9 ሜጋባይት ተጠቅም ያለ ምናምን ነገር ይለናል። እሺ አሁን ከፍተናል። ምንድነው የምናደርገው? ወደ መጀመሪያው እንሄዳለን። መጀመሪያ ላይ እዚህ ጋር ለምሳሌ አሁን manage data የሚላለ ይህን manage data የምትለዋን አንዴ እንጫንና ውስጥ ምን እንዳለን ያ ለምሳሌ አሁን ውስጥ እንደዚህ ስትገቡ እንደምታዩት እንደዚህ ያመጣላችኋል። ይሄ data ዛሬ በሞባይል data የተጠቀምኩት ምን ያህል ሜጋባይት እንደተጠቀምኩ ነው የሚያሳያኝ። እና ወደ ላይ application ወደ ላይ ሲሄድ ደግሞ ዛሬ ከተጠቀምኳቸው ውስጥ በዛ ያለ ሜጋባይቱን የወሰደው የትኛው application እንደሆነ ያሳያቸዋል። አንደኛ ላይ Android OS አለ፣ ቴሌግራፍ አለ፣ Light አለ። ዛሬ ከተጠቀምኳቸው ውስጥ ብዙ data የወሰደብኝ እነዚህ ናቸው ማለት ነው። እና manage data የሚለው ውስጥ ገብታችሁ ሁሉን ነገር ማየት ትችላላችሁ። ምን ያህል እንደተጠቀማችሁ today አለ። እዚህ ላይ ደግሞ today የምትለዋን ነክታችሁ this week ምን ያህል እንደተጠቀማችሁ እንደምታዩት ወደ 372 ሜጋባይት ተጠቅሜ ያለው ከዛ ውስጥ ከፍተኛ የበላው ምን የትኛው ነው ምናምን እያላችሁ የገባችሁ ማየት ትችላላችሁ ማለት ነው። እና እንድታውቁት ይጠቅማል። አንደኛው manage data የሚለው ነው። ሁለተኛው ደግሞ ምን አለ መሰላችሁ እዚህ ጋር daily limit አለ። ይህን daily limit የእውነት በጣም የወደድኩትን እናንተም የግድ ትጠቀሙታላችሁ። Daily limit ኡን ጫነው ምን ያመጣላችኋል መሰላችሁ? እዚህ ጋር ለምሳሌ ዛሬ 150 ሜጋባይት ገዛችሁ እንበል፣ ከቴሌ 150 ሜጋባይት ገዝታችሁ ግን ዛሬ መጠቀም የፈለጋችሁት 50 ሜጋባይቱን ብቻ ነው። ግን አንዳንዴ የተጠቀማችሁ ሳታስቡት ከፈለጋችሁት ውጭ ይሄድባችኋል። ነገር ግን እዚህ daily limit ላይ ትመጡና ዛሬ መጠቀም የምትፈልጉት ሜጋባይት ምን ያህል ነው የሚለውን እዚህ ጋር መሙላት ትችላላችሁ ማለት ነው። እና እዚህ ጋር ትገቡና ለምሳሌ ዛሬ 100 ወይም 150 ሜጋባይት ገዝቼ መጠቀም የምፈልገው 50 ሜጋባይት ብቻ ከሆነ ለዛሬ ማለት ነው 50 ሜጋባይት ብዬ 50 እጽፍና 50 ይቅርታ እዚች ጋር 50 ብዬ እጽፋለሁ። ከዛ በኋላ እዚህ ጋር በ GB ከሆነ ያው ትመርጣላችሁ። GB በዛ የምንጠቀመው የለም MB ነው እና MB ታደርጉታላችሁ። ከዛ በኋላ automatically block data የሚላል እዚች ጋር tick እናደርጋለን። ይህ ምን ማለት ነው? ልክ data የተጠቀማችሁ ከ50 ሜጋባይት በላይ ወይም ደግሞ 50 ሜጋባይት እንደተጠቀማችሁ data እንዳትጠቀሙ ይዘጋባችኋል ማለት ነው። Wow በጣም ጠቃሚ ነገር ነው። ይሄ ነገር በጣም ይገድበናል። ለምሳሌ ከመጠን በላይ የምንጠቀም ከሆነ ይሄን on አድርገን እንወጣለን። ከዛ ከ50 ሜጋባይት በላይ ስንጠቀም እራሱ data ይጠፋልና እኛም መጠቀም እናቆማለን ማለት ነው። ልክ እንዳስገባችሁ እዚህ ጋር set daily limit ብሎ አንድ እንጫንና እዚህ ጋር warning ይሰጣችኋል። ይህ warning ልክ data 50 ሜጋባይት ተጠቅማችሁ ስትጨርሱ block ያደርግባችኋል። ትቀበላላችሁ የሚለው አዎ confirm ስለምፈልገውን on ያደረጉት በቃ አይታችኋል። አሁን እዚህ ጋር በቃ እንደዚህ ያደርጉቻል። ስለዚህ እኔ አሁን ከ50 ሜጋባይት በላይ ስለተጠቀምኩ ምን ይለኛል? Data አይሰራም። ስለዚህ block ላያደርግብህ ነው ይለኛል። በቃ አሁን ለምሳሌ እኔ እንዳሳያችሁት ከ50 ሜጋባይት በላይ ዛሬ ተጠቅሜያለሁ። ስለዚህ block አደረገብኝ፣ ነገ ግን መጠቀም እችላለሁ ማለት ነው። እኔ ደግሞ ለእናንተ ለማሳየት ስለሆነ ዝም ብዬ allow ትሉታላችሁ ድጋሚ መጠቀም ስትፈልጉ በቃ እንደዚህ ነው የምትጠቀሙት ማለት ነው። እሺ አሁን back ትሉና ሌላውን ነገር ላሳያችሁ ደግሞ አሁን ከ daily limit ስንወጣ በጎኑ ደግሞ bedtime mode የሚላለ። ይህ bedtime mode ደግሞ ምንድን ነው? ለምሳሌ ልክ ጠዋት ተነስታችሁ እስከ ስንት ሰዓት ነው data መጠቀም የምትፈልጉት? ማለትም አሁን ወደ ጠዋት ከእንቅልፋችን ተነሳን ስንት ሰዓት ላይ ነው data መጠቀም የምንጀምረው?
እዚህ ጋር ትሆኑና ሰዓት ትነሳላችሁ። ለምሳሌ ከእንቅልፋችሁ የምትነሱበትን ሰዓት ትመርጣላችሁ። ለምሳሌ አሁን በውጪዎቹ ስለሆነ 6 12 ሰዓት የምትነሱ ከሆነ እንደዚህ ትሞላላችሁ። ከዛ okay ትላላችሁ። እንቅልፍ ማታ ስንት ሰዓት ነው የምተኙት ትሞላላችሁ። ማታ ለምሳሌ አሁን 1 ሰዓት የምተኛ ከሆነ 7 ሰዓት እሞላና okay እለዋለሁ። ልክ አሁን እንደምታዩት ከጠዋቱ 12 ሰዓት እስከ ምሽቱ 1 ሰዓት ድረስ data ይሰራል። ከዛ በኋላ ግን እኔ ልጠቀም ብል ራሱ ይሄ turn on bedtime on ካደረኩት data አይሰራልኝም፣ block ያደርግብኛል ማለት ነው። እና በጣም ጠቃሚ ነገር ነው። Data ችን ከመጠን በላይ እንዳንጠቀም የሚገድብልን በጣም ጠቃሚ ነገር ነው ማለት ነው። እሺ አሁን አራተኛውን ላሳያችሁ። የፈጠንኩበት ምክንያት ያው ደቂቃ እንዳይሄድ ነው። አራተኛው emergency back አለ። ይህ emergency back ብዙም ተመራጭ አይደለም። ምክንያቱም እኛ ጋር data ከቴሌ የምንገዛው ለ24 ሰዓት ለ week ወይም ደግሞ ለወር ስለሆነ ይሄ ብዙም እኛ አንጠቀመውም። ነገር ግን ጥቅሙን ያው ዝም ብዬ ነገር ለማለፍ ያህል ለምሳሌ የወር 1 GB ገዛን እንበል። 1 GB ገዝተን emergency back እንደ ድንገት ሌላ ሀገር ሊሆን እንችላለን። ብቻ በዛን ጊዜ ለመጠቀም ብቻ ማስቀመጥ የምትፈልጉት ማለትም ከመጠን በላይ እንዳትጠቀሙ ያቺን ያስቀመጣችሁበትን ብቻ ሜጋባይት ለማስቀመጥ ለምሳሌ 1 GB ገዝቼ ግን አንዳንድ ምናልባት ድንገተኛ ቦታ ሊሆን ይችላል መጠቀም የምፈልገው ቦታ 100 ሜጋባይት መጠቀም ፈልግ emergency bank ላይ ገባና ምን አደርጋለሁ? አሁን ያለኝን data አስመዝግቤ add balance የሚለውን እገባና current data balance ላይ ያለኝን 1 GB ለምሳሌ አንድ ልና በ GB አስቀምጠዋለሁ። ከዛ emergency data ደግሞ ስንት በሜጋባይት አድርጌ 100 አድርጌ save አደርገዋለሁ፣ confirm እለዋለሁ። የዛን ሰዓት ምን ያደርግልኛል? Data የተጠቀምኩ እንደምታዩት ከ1 GB ው ልክ 100 ሜጋባይት ሲቀረኝ emergency back ያስቀምጥልኛል። ሌላ ጊዜ እንድጠቀም ማለት ነው። ልክ 100 ሜጋባይት ሲሞላ use emergency back ብላችሁ መጠቀም ትችላላችሁ ማለት ነው። ይሄ ግን ያው እኛ ጋር data expire ስለሚያደርግ ብዙም ተመራጭ አይደለም ማለት ነው። አምስተኛው ነገር ምንድነው? Track hotspot። ይሄም በጣም ገራሚ ነገር ነው። አንዳንዴ ምንድነው ጓደኞቻችን እኛ data እያለ እነሱ data ላይኖራቸው ይችላል። ስለዚህ hotspot አብራልኝና እኔ ልጠቀም የተወሰነ ይላሉ። የዛን ሰዓት ግን እኛ ሳናስብ በጣም ብዙ data ይጠቀማሉ እና ይሄን ነገር ይቀርፍልናል። ማለትም ልክ እንገባለን እዚህ ጋር አሁን hotspot አብርታችሁ ለጓደኞቻችሁ ስትሰጡ ምን ያህል ሜጋባይት ነው ጓደኛችሁ እንዲጠቀም የምትፈልጉት የሚለውን እዚህ ጋር ትመርጣላችሁ። ለምሳሌ አሁን ጓደኛዬ እኔ 100 ሜጋባይት አለኝ፣ ጓደኛዬ ግን እንዲጠቀም የሚፈልገው 25 ሜጋባይት ብቻ ነው። ስለዚህ 25 ሜጋባይት ልና አስገብቼ እዚህ ጋር ምን አደርጋለሁ? Track hotspot ምትለዋን እነካለሁ። አሁን እኔ hotspot ስለሚያበራብኝ አልነካም፣ ግን track hotspot ምትለዋን እጫናለሁ። የዛን ሰዓት ለጓደኛዬ በ hotspot የተጠቀመ ልክ 25 ሜጋባይት ሲደርስ እሱ ጋር መስራት ያቆማል ማለት ነው። ከመጠን በላይ እንዳንጠቀም ያደርግልናል። የመጨረሻው ደግሞ ምንድነው? Bubble tracker በጣም ጠቃሚ ነገር ነው። እኔ ሁሌ data ስጠቀም የማደርገው ነገር bubble tracker ምንድነው? እዚህ ጋር ለምሳሌ አሁን show የሚል አለ፣ daily usage እና live usage ይላል። Live usage የሚባለው ማንኛውም application ላይ ገብታችሁ ምን ያህል ሜጋባይት እስካሁን ተጠቀማችሁ live ማለት ነው። በቃ የቆጠረ ይሄዳል። Daily usage ደግሞ ዛሬ ብቻ ምን ያህል ሜጋባይት ተጠቅማችኋል የሚለው ነው። እኔ አሁን ለምሳሌ live usage ላይ አደርግና show bubble እለዋለሁ። ልክ show bubble ስል እዚህ ጋር አይታችኋል የሆነች ነገር መጣችልኝ። ይቺ ነገር ምንድናት? አሁን Datally ላይ ያየሁት Datally ምን ያህል ሜጋባይት ከኔ ቆጥረዋል የሚለውን እናያለን። ይሄን በደንብ ግልጽ አድርጌ ለማብራራት ያህል ለምሳሌ አሁን ከዚህ ልውጣ። ልክ ስወጣ ይጠፋል። ስጠፋና ለምሳሌ እኔ አሁን ቴሌግራም ላይ ገብቼ ላሳያችሁ። እሺ አሁን ቴሌግራም ገባው። እዚህ ጋር አሁን connect ያደርግልኝ ይቅርታ። አሁን ልክ ሲመጣልኝ እንደምታዩት bubble ዋ መጣች። አሁን ቴሌግራም ከገባው ጀምሮ 0.2 ሜጋባይት በልቶብኛል። መጠቀም መጠቀም ሲጀምር ለምሳሌ አሁን የሆነ ነገር ብጠቀም እና በዚህ አጋጣሚ application የምታወርዱት ቦታ ሙለር አፕ 2 ይባላል የቴሌግራም ቻናሌ። አንደኛው የቴክኖሎጂ መረጃ ማስተላለፍበት 7000 ምናምን member ያለበት ነው። ሁለተኛው ደግሞ በዩቲዩብ ያስተማርኳቸውን application ኖች የምለቅበት ሁለተኛው ቻናሌ ሙለር አፕ 2 ይባላል። እዚህ ላይ ገብታችሁ እናንተ application የምታወርዱት ማለት ነው። ይኸው እንደምታዩት app ኦችን እንደዚህ ነው የምታገኟቸው። ብቻ አሁን ይኸው እንደምታዩት bubble ዋ እስካሁን ደግሞ 0.6 ሜጋባይት ተጠቀምኩ። አሁንም ብጠቀም ብጠቀም ሜጋባይት ቤት ሲገባም እዚህ ጋር በሜጋባይት ቤት ተጠቀምክ ነው በቃ ይነግረናል። ይህ ማለት ደግሞ ለምሳሌ ቴሌግራፍ ላይ መጠቀም የምንፈልገው ሜጋባይት አነስተኛ ከሆነ ያን ሜጋባይት ብቻ ተጠቅመን እንወጣለን ማለት ነው። እና በአጭሩ application ኑ ይሄን ይመስላል። በጣም ብዙ ጥቅም ይሰጠናል። Data እኛ ከመጠቀም ከማንፈልገው ውጭ ራሱ block ያደርግልናል ማለት ነው። እዚህ ጋር ባሳያችሁ ራሱ data saver on ስታደርጉ የምታገኙት ነገር ከእናንተ ፍቃድ ውጪ background process የሚያደርጉ application ኖችን ራሱ block ታደርጋላችሁ ማለት ነው። እና በጣም ገራሚ application ለ data ተጠቃሚ የሆናችሁ እርግጠኛ ነኝ ይሄን application በእርግጠኝነት ትወዱታላችሁ። Application ኑ እንደነገርኳችሁ ከቴሌግራም ቻናሌ የምታገኙት የቴሌግራም ቻናሌ እንደነገርኳችሁ ሙለራ አፕ 2 የሚለው ነው፣ ወይም ደግሞ ሙለራ አፕ ዩቲዩብ በሚለው ማግኘት ትችላላችሁ። ብቻ እዛ ላይ application እለቅላችኋለሁ። Play Store ላይ አታገኙትም ማለት ነው። እና በቀጣይ ደግሞ ገራሚ በጣም ጠቃሚ የሆነ application ይዤላችሁ ቀርባለሁ። ይሄን ቪዲዮ Like አድርጎ እንዲሁም ደግሞ ለጓደኞቻችሁ share አድርጎላቸው እነሱም እንዲጠቀሙበት ማለት ነው። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው።